ያንተ ቁስለት ሌላው ላይ ምን ያደርሳል የሚል ማስተዋል አለው ኦሮሞ ህዝብ። እኔ ብነካ ምን ይሰማኛል? ሌላውን ብነካ፣ ሌላውን ባደማው ለዛ ሰው የሚሰማው ስሜት እኔን ይሰማኛል የሚል የማስተዋል፣ የኦሮሞ ማስተዋል ዛሬ ኦሮሞን አስንቆ በቋንቋው ሲናገር ተስቆበት፣ ባለባበሱ፣ በባህሉ፣ በ beautiful ባህሉ ተስቆበት አሽሟጠውን አሸማቀውን እንኑር ብለን አንገታችንን ደፍተን ኖርን። That time is past. It's 21 century ውስጥ ነው ያለው ዓለም የሰለጠነበት፣ especially ደግሞ የኦሮሞ ህዝብ ከማንኛውም ኢትዮጵያ ብሔር ብሔረሰብ የሰለጠነበት የተማረበት ሰዓት ውስጥ ነው ያለነው አሁን። እድሜ ለነሱ። ራሳችንን ማንነታችንን እንድናውቅ፣ እንድንከባበር፣ እንድንዋደድ ረዱ። ያደረጉት ድርጊት ኦሮሞን አጠነከረው። ዛሬ አልፎ ተርፈው ጀዋር አገር ቤት የገባ ጊዜ የዛሬ አመት ኦሮሚያ ውስጥ ካርታ አስቀመጠ ጀዋር ብለው አበዱ። ኦሮሚያ ውስጥ ጀዋር ካርታ፣ የኦሮሚያን ካርታ አስቀመጠ። አብይ ኦሮሚያ ውስጥ ተመላለሰ። ኦሮሞ ሽንት ቤት ሲገባም የእነሱን ፍቃድ መጠየቅ አለበት። I think ድሮ እያደረገ ነበር መሰለኝ። ኦሮሞ ሲተኛ ሲነሳም የእነሱ ፍቃድ ማግኘት አለበት። ምክንያቱም አድርገውት ነበረ። ከቤቱ አስወጥተው ዘበኛ አድርገውት ነበር ኦሮሞ ልጅ። ከቤቱ በሌሊት እርሻውን ላዩ ላይ ፈንቅለው በጊሊደር ፎቅ ሰርተው እነሱ የኦሮሞ ልጅ የፈለጉትን ዘበኛ ያልፈለጉትን ገለው ነበረ። ዛሬ ደግሞ በሃይማኖቴ ሃይማኖቴን ልቀይር አላለም። የመቀየር መብት አለው። አይደለም በቋንቋዬ ልስበክ አይደለም። የመቀየር አለመፈለግ freaking እኔ እነሱ የሚሉትን ኦርቶዶክስ፣ honestly ኦርቶዶክስ ነኝ። 5-6 ዓመት አልፎኛል ኦርቶዶክስ church ከሄድኩኝ። እነሱን ድምፅ መስማት፣ የእነሱን ልሙጥ የሰይጣን ባንዲራ ይዞ የሚዞሩትን ከበር የበሩን ቀለም ሳይቀር ቀብተው የጥንቆላ ኦሮሚያ ውስጥ ሶስት ቆርቆሮ እየቸከሉ አረንጓዴ፣ ቢጫ፣ ቀይ ልሙጥ ባንዲራቸውን እየቀቡ የጠነቆሉብን ይበቃል። That's not gonna happen. It's too late, my people. It's too late now. ኦሮሞ አይደለም በኦሮምኛ ቢፈልግ በአረብኛ ቢፈልግ በኩሽኛ ሃይማኖቱን ልጁን ማስተማር መብቱ ነው። ሽመልስ፣ አብይ፣ ጁሃር የኦሮሞን ህዝብ ዛሬ እንዲህ አድርግ አታድርግ ማለት አይችልም። Repeatedly ጀዋር ያለውን ነገር repeat ላድርግላቸው። የማንቆጭበት ነገር የለፋነው ልፋት እኛን የሚተኩን የኦሮሞ ልጆች ኦሮሞ ከደረሰበት ከመጣበት ጭቆና ዛሬ ወደኋላ እንዳይመለስ የማናፍርበት ቄሮን አፍርተናል። እነሱ አሁን ጭንቀት ልትሞት ስትል ነፍስ ሊወጣ ሲል እኮ ትፈራገጣለህ። እየተፈራገጡ ነው እነዛ የኦሮሞ ጥላቻ ያለባቸው። እኔ ማንንም ብሔር አይደለም የኦሮሞን እየጠላ ያለው የተወሰኑ ናቸው። እነዛ የተወሰኑ እየተፈራገጡ ያሉት ምንም choice የላቸውም። ተስማምተውና ተፋቅረው የመኖር choice ብቻ ነው ያላቸው በአሁኑ ሰዓት። እነሱ ሚኒሊክ ራዕይ ያለው፣ የሚኒሊክ ራዕይ የሚኒልክ ራዕይ የኦሮሞን ህዝብ ማንነቱን እንዳያቅ ስንመታው፣ ዘመናዊ መሳሪያ አስገብተን ስንመታው፣ ከሩቅ ስንመታው ኖረናል። ለዛም ነው ማንነቱን አጥፍተን፣ ማንነቱን በሃይማኖት ቀይረን፣ ማንነቱን እንዲረሳ፣ ባህሉን እንዲረሳ አርገነዋል። ሚኒሊክ ራዕይ ትቶልን ነው የሞተው። ያን ራዕይ የኦሮሞን ህዝብ ዛሬ ስለተማረ ስላወቀ ተጠንቀቁት። እነሱን በትምህርት፣ በቋንቋ፣ በሃይማኖት መሀል ገብታችሁ ብቻ ነው ማሸነፍ የምትችሉት ብሎ የሚሰብኩ ጉደኞች እኮ ናቸው። ዛሬ ምን ይሉሃል መሰለ? ሙስሊሙን ኦሮሞ አንተ እንዳንድ ሙስሊም ስለ አሁን ስለተፈጠረው፣ ስለ በኦርቶዶክስ ሃይማኖት መሀል ስለተፈጠረው ችግር ምን አስተያየት ትሰጣለህ? አንተ እንዳንድ ሙስሊም፣ አንተ ሙስሊም ነህ። ስለ ኦሮሞ ኦርቶዶክስ ለሲኖዶስም ሆነ office በራሴ ክልል ልክፈት ላለው እስቲ አንተ እንዳንድ ሙስሊም ምንድን ነው የምትለው ይሉሃል። የኦሮሞን ልጅ ሊያለያዩ ሲፈልጉ ግን ያላወቁት ታሪክ አለ። የኦሮሞን ታሪክ ማወቅ ስለማይፈልጉ ሰምተውም አያውቁም። Pay attention ም አድርገው አያውቁም። ያ ታሪክ ምንድን ነው? የኦሮሞ ልጅ ከሀገሩ ተሰዶ ወጥቶ ሰው ሀገር ውስጥ 15 I think I believe ሙስሊም እና ክርስቲያን፣ አንተ ሙስሊም እና አንተ ክርስቲያን ነህ እና ልንገላችሁ ነው ብለው ሲሏቸው እሱን story አንተ ብትጨምርልበት ደስ ይለኛል። እኛ ሃይማኖት አይለያየንም፣ አንድ ላይ ግደሉን ብለ ነው አንድ ላይ ተቀብሮ የተገደሉት ሙስሊም እና ክርስቲያን። ያለፈበት እቁብ Yes፣ ያንን ታሪክ አያውቁትም እነዚህ። ምክንያቱም የኦሮሞ ታሪክ የለውም በእነሱ አስተሳሰብ። ኦሮሞ የኦነግን ባንዲራ እነሱ እንደነሱ ጸበልና እምነት የሚያንቀጠቅጣቸውን ውጠውታል፣ አስውጠዋቸዋል። የኦሮሞ ልጅ ዛሬ ከስንትና ስንት መከራ ጭንቀት የጠፋው ጠፍቶ አጥንቱና ደሙ ከጫካ ውስጥ ይጮሃል። እዛ ላይ ቆሞ እየቀለዱ ነው ያሉት። እኛ እነሱ በቀለዱ ሰዓት ያ ደምና ያ አጥንት ጅብ የበላቸው የኦሮሞ ልጆች ይጠይቀናል ጥያቄ። ተያይዘን እንጦሮጦስ እንገባታለን እንጂ በኦሮሞ ላይ የሚያደርጉት ግፊት የነበረው ያለፈው ተመልሶ አይመጣም። ሄዷል፣ አልፏል። እነሱ ያለፈ አልመሰላቸውም፣ ዝም ብሎ ይጮሃሉ። ምክንያቱም ጨውኸው ሰድበው የሚያሸማቅቁ ነው የሚመስላቸው። ዛሬም ያ time ያ ኦሮሞ እነሱ የሚያውቁት እረኛ ያደረጉት፣ ዘበኛ ያደረጉት፣ ኩሊ ያደረጉት፣ ወዛደር ያደረጉት የለም። ዛሬ ተከባብረን እንደ ሀገር በክልሌ በክልል ክልሌ ስትመጣ አክብሬ ክልል ከመጣው እኛ እንደውም አንመጣም፣ አክብረውን እንኖራለን። ሄደንም አናውቅም፣ ወደፊትም አንሄድም። እንጭራሽ አሁን ከእንግዲህ እንደውም I don't think so። ምክንያቱም ውስጣችን ቆስሏል፣ አቁስለውናል፣ ጥላቻ ዘርተውብናል። የጥላቻቸው የኦሮሞን ዘር ማንዘር ከዛች ምድር ላይ መጥረግ ነበረ። እግዚአብሔር ግን የኦሮሞ የዋህ አምላክ ኦሮሞን ልጅ አላጠፋውም ከምድር ላይ። እንደውም አበብን በቀልን፣ የሌለውን ያጠፉት የመሰላቸውን የነበረው ምን አለኝ ጓደኛዬ ከፊንፊኔ ደውሎ፣ 27 ዓመቴ ነው፣ 26 ዓመት ሙሉ አማራ ብዬ ስቆጠር ነበረ ቤት ቆጠራ። በ27ኛ ዓመቴ ዘንድሮ ኦሮሞ ብዬ ልቆጠር ነው። ሰው አልቆብናል ይሉሃል። ሰው የትም አላለቀባቸውም።
ደብቀውን ነበረ። ማንነታችንን አስረስተውን ነበረ። አጭበርብረውን ነበረ። የሌለ ታሪክ አስተምረውን ነበረ። ታሪካችንን ሳናቅ እድሜ ለስልጣኔ ለቴክኖሎጂ ወጣን፣ ያችን ሀገር ጥለናት። የኦሮሞ ልጅ ዛሬ ተበታትኖ በየአረብ ሀገሩ በየጠላት እጅ እየተገረፈ፣ ሙቀት እያሰቃየው፣ ምግብ አጥቶ እየተሰቃየ ነው ያለው ዛሬ ራሱ ማለት ነው። በየባህሩ ላይ ከመርከብ ተራግፎ በገዛ ሀገሩ፣ እነሱ ግን ፎቅና ሊመዚን እንትን እየነዱ፣ ማርቼዲስ እየነዱ የለመዷትን ጥቅም ቀረብን ብለው ነው ዛሬ እየተንጫጩ ያሉት። የኦሮሞ ልጅ ዛሬም ሀገሩ አልገባም። አገሩ ያለውም አልተመቸውም። እየተራበ እከክ ይዞት ይኸው ወለጋ ላይ እየተራቡ ነው። ይኸው ባሌ ላይ እየተራቡ ነው። የት ኦሮሞ ልጅ ነው የደላው? ኦሮሞ ባለተራ ሆነ። ኦሮሞ ጊዜያዊ ሆነ። ጊዜው የእናንተ ነው ይሉሃል። ምንድን ነው በጊዜው ያገኘው ኦሮሞ? Nothing። እንደውም የኦሮሞን ደሙን ከነበረበት ደማችንን ነው እያፈሉ ያሉት እነዚህ ሰዎች። Sometimes እንደውም እኔ የሆነ ነገር especially እቺ የሃይማኖት ነገር ያመጣት ነገር ብዙ ጉድ ውስጥ ልትከተን እየሄደች ነው። አርፈው መሳሪያ ይዘው እኮ ነው ቤተክርስቲያን ከመንግስት ጋር ከፖለቲካ እንትን ጋር የሚኖሩት። ከሀገር ውስጥ ለካ መለስ እምሽቅ አድርጎ ያሳደዳቸው ከሃይማኖት ጋር ምን አገናኘው ነበረ መለስን። ለካ እሱ ጉዳቸውን ስለሚያውቅ ነው እምሽቅ አድርጎ ከዛ ሀገር ያስወጣቸው። እዚህ መጥተው gas station ሲሰሩ ነበረ። እድሜ ላብይ፣ እድሜ ለአባገዳ ልጅ ሰብስቦ አስገባት እያንዳንዷ ልቃሚ። ዛሬ ደግሞ እኛው ላይ ኧረ እኔ I don't know, I'm getting emotional, seriously። ከዚህ በላይ የምላቸው ነገር የለም። ልቦና ይስጣቸው።
ብዙ ዓመት ሆኖታል። አዲሱ ጥለሽ ወጣ።
ናዝሬ ድምፅ በጣም እንትን ነው። እና ሰዎች እዚህ ውስጥ ያላችሁም የኦሮሞ ጥላቻ ናላችሁን ያዞራችሁ ካላችሁ እባካችሁን እንከባበርና በኢትዮጵያዊነት በፌዴራሊዝም ተከባብረን፣ ትናንትና ስታስቡ ቤተሰቦቻችሁ ያስተማሯቸው የኦሮሞ ማንነት ዛሬ የለም፣ ሊኖርም አይችልም እና ተከባብረን ማንነታችንን አክብራችሁ ማንነታችሁን እኛ ድሮም አልናቅንም፣ ከዚህ በፊትም አክብረናል። ማንንም ብሔር የኦሮሞ ልጅ ቋንቋቸው
Sorry, ቆይ።
አሁን ደህና ነው።
ቆይ ቆይ፣ እንትን የድሮውን አወጣ መኪና ውስጥ ነው የጠፋው እና ያኔ Reflect ቤት ውስጥ ብሉቱዙ I think I have it.
Okay. Okay.
Yeah, ቀጥይ። እንዴት ነው ድሮ ኦሮምኛ አያቶቻችን ኦሮምኛ ሬዲዮ ይሰብራል ሲሉ ነበር። አሁን ደግሞ
አይሰማም ናዝሬ ድምጽ። ኢትዮጵያን ፕሬዚደንት የትኛውን የኢትዮጵያን ጠቅላይ ሚኒስትር ስናወግዝና ስንሰድብ የነበረው ከዚህ በፊት? ይሄ ሁሉ disrespect፣ ይሄ ሁሉ ያልተጠበቀ ስድብ፣ ይሄ ሁሉ ጫጫታ የመጣው የኦሮሞ ልጅ ኢትዮጵያን አስተዳደራት፣ ለዚያውም ለኦሮሞ ልጅ ሳይጠቅም ማለት ነው። የኦሮሞ ነው ኢትዮጵያን እያስተዳደረው እያላችሁ ነው ቡራ ከረዩ የምትሉት። ይሄ ሁሉ ንቀት የመጣው በኦሮሞነታችን ስትንቁን፣ ስታንቋሽሹን፣ ላያችን ላይ ስትተፉ፣ ጋላ ጋላና ምናምን እያላችሁ ስም ስትሰጡን የነበረው ተችላችሁ ኖራችሁ። በእውነት ስለ እውነት ከሆነ እንደ ኦሮሞ ልጅ እዛ
አሁን ድምጼ ይሰማል?
የዛችን አገር ቆሻሻ አሁን አሪፍ ነው።
ቆይኝ አስተካክለዋለሁ።
የዛችን አገር
ቆይኝ አስተካክለዋለሁ።
እኔ እኮ ውሃና ሽንት እንትን እያራችሁ ላያችን ላይ የምትደፉት ቢከለከል ኖሮ ምን ልትሆኑ ነበረ? እንዴ? የኦሮሞ ሕዝብ በራሱ ቋንቋ ትምህርት ሊማር ነው። ፈተና መስረቅ በቋንቋ
እና አሁን ወደ ቤተ ክርስቲያን ትመለሳለች።
እና አሁን ወደ ቤተ ክርስቲያን ትመለሳለች።
ቆየዋል። ቤተ ክርስቲያን ከሸሸው አሁን በአፋን ኦሮሞ ቢሆን ቤተ ክርስቲያን ከተቋቋመ
ቆየዋል። ቤተ ክርስቲያን ከሸሸው አሁን በአፋን ኦሮሞ ቢሆን የኦሮሚያ ቤተ ክርስቲያን ከተቋቋመ ትመልሳለች።
Yes, I can't wait. በጣም እንደ ህልም እየጠበኩ ያለሁት እንደ ህልም፣ እንደ እውን ሳይሆን እንደ ህልም እየጠበቅኩ ነው ያለሁት። በቋንቋዬ፣ በራሴ ቋንቋ
ለምንድን ነው የራቅሽው? ይሄን ሁሉ ዓመት?
ይሄን ሁሉ ዓመት የራኩት church ውስጥ church ሄጄ እየተጸለየ እያለ ስብከት ላይ አገራችን ላይ የተነሱትን እነዚህ ሴጣኖች ከላያችን ላይ እግዚአብሔር ጠብቅልን ብለው ሲሉ ሰማሁኝ። ምንድን ነው ሀገራችን ላይ የተነሳው ብዬ ስል ለካ እነሱ ቄሮን ነው የሚሉት። ሀገራችን ላይ ምን ተፈጥሯል ስል እነዚህ ኦሮሞዎች እየበጠበጡ ነው። እነሱ ላይ ነው እየተጸለየ የነበረው። ታውቃለህ፣ ቄሮ ሀገር እየረበሸ ስለሆነ እግዚአብሔር እንዲያጠፋቸው እየተጸለየባቸው ነበረ። 4 ዓመት ማለት ነው።
ስንት ዓመት ነው?
ስንት ዓመት ነው ከጥለሽ ከወጣሽ?
Probably like እንትን አለውም 5 4 ዓመት፣ 5 ዓመት፣ ከ5 ዓመት እንደዛ ነው የሚሆነው። 5 ዓመት probably like 2016, 2015 ሲጸልዩ የነበረው።
Okay፣ አሁን
ኦሮሚያ ውስጥ ፍቃድ
ኦሮሚያ ውስጥ እንግዲህ ፍቃድ
እኛ ፍቃድ ካልሰጠን ነው
እኛ ፍቃድ ካልሰጠን ነው የሚሉት። ይህንን እንዴት ነው የምታየው?
ማን ናቸው እነሱ ፍቃድ የሚሰጡት?
አይቻልም እኮ
አይቻልም እኮ የሚሉ እንትን
ማን ናቸው?
ፕሬዚዳንት አብዲሳ እንዲህ አለ ምናምን ነገር የኦሮሞ ህዝብ ከመንግስት ፍቃድ መጠየቅ አለበት?
እንዲህ አለ የኦሮሞ ህዝብ ከመንግስት ፍቃድ መጠየቅ አለበት?
ከማንም ፈቃድ መጠየቅ የለበትም። በራሱ ክልል እንደ ክልሉ ፕሬዚደንት የክልሉ የፍቃድ ስለ ለማንኛውም ለሚቋቋም ተቋማቶች license መስጠት ይችላል። License መጠየቅ አለበት እንደ ክልሉ ፕሬዚደንት። እንደ ክልሉ ፕሬዚደንትም እሱ ስለሆነ ኃላፊነቱ እንትን ያለው መጠየቅ okay። ግን ያው የእነሱ idea ነው። እነሱ ግን የመንደር ወሬ ያደረጉት አብይ ይግባበት አንድ በለን መንግስት አንድ ይበለን ሲሉ ነበረ። መንግስት የሚያገባው ነገር የለም። ይሄ የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ደግሞ የሆነው ሰው
እውነት እስቲ ድምፅሽ በጣም ያስተጋባል። አንዴ ውጪና
አንዴ ውጪና ልመልስ።
Okay.
ውጪ።
ውጪ።
Okay guys, I know ወጣ ብዬ ወኒ ከነሌ Sagaleen jira ammaan tana. ሃይማኖት መግባት ትፈልጋለሽ? Okay, ውጪና ግቢ እስኪ ውጪና ግቢ። እንዳውም ዛሬ ውጪና ግቢ፣ ቪዲዮሽ አይታይም። ወጣ ብለሽ ግቢ። ውጪና ግቢ እስኪ ሃይማኖት። ቆይ እውነት siifin kenna restart godhi bahiitii deebi'i gaa sin argu bar viidiyoon kee mul'atu bahiitii Facebook irra ol deebi'i.
ሃይማኖት bahiitii deebi'i. ቆይ በእውነት siifin kenna, እውነት sittin kenna, rakkoon hin jiru, sin galcha, sin galcha, rakkoon hin jiru. Na eegi, na eegi, ቆይ። እውነት ቢኒያም ቆይ na eegi. ሃይማኖት bahiitii deebi'i, bahi deebi'i. እውነት jirtaa? No, viidiyoon kee mul'atu bar, maal taate? እውነት bahi deebi'i mee please.